الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين، أما بعد. السلام عليكم ورحمة الله وبركاته። የተከበራችሁ የሱና ቲቪ ተከታታዮች፣ ተከታታይ የያዝነው ደርስ መካሪም አልአኽላቅ የሚል ነው። መልካም ስነ ምግባር የሚል ነው። ዛሬ ከሱ ውስጥ የያዝነው ዒዛን ይሆናል። إخوتي في الله، حقيقة العزة بالدين والارتباط بالله፣ እውነተኛ ልቅና ማለት ነው በዲን ነው የሚሆነው። ክብርና ልቅና ማለት በዲን الإسلام የሚሆን ይሆናል። والارتباط بالله ከአላህ የተያያዘ ነው የሚሆነው። ويرفع نفسه عن الذلة ከወራዳ ተግባር ራሱን ከፍ ማድረግ ማንሳት፣ والطمع ከዱንያን አስፍቶ ከመከጀል ብዙ ተስፋ ከማድረግ ማንሳት፣ ራስን ከፍ ማድረግ ከዱንያ መሐባ ማለት ነው። لا يعبد هواه ስሜቱን አይገዛም ማለት ነው። ስሜቱን አይከተልም አንድ ሰው። ይህ ዕዛ ይባላል። ነፍስና ሸይጣኑን ስሜቱን አሸናፊ ሲሆን عزة النفس ይኖረዋል አለው ተብሎ ይባላል በዲን ላይ ማለት ነው። العزة بالمال والنسب والقبائل والآباء والأجداد والجمال والثوب። እንግዲህ በሌላ ነገር ዒዛን መፈለግ በአባት፣ በእናት፣ በጎሳ፣ በቋንቋ፣ በብሔር፣ በመልክ፣ በልብስ፣ በምናገረው ንግግር ማለት ነው። አስተሳሰብና አቅል በማስተማር በዚህ ሸረፍና ልቅናን መፈለግ አይደለም፣ በዲን ነው። ከአላህ ጋር ባለው ግንኙነት ነው መሆን ያለበት አንድ ሰው። الاعتزاز طلب العزة بالجاه والمنصب ባለው ማዕረግ ማለት ነው። መንስብ ባለው ማዕረግ፣ والجاه ባለው ክብር ትልቅነትን መፈለግ፣ وكل هذا مذموم የተወገዘና የተጠላ ነው። ስፍራ በዲን የሌለው ነው። العزة لله ክብር ልቅና ለአላህ ብቻ ነው የተገባው። ومصدرها هو الله ምንጩ አላህ ነው። የክብር ምንጩ አላህ ነው። فهو الذي يذل ويعز የሚያዋርደውና የሚያከብረው ማን ነው? አላህ سبحانه وتعالى ነው። بيده الخير وهو على كل شيء قدير ሁሉ ነገር በራሱ ሹመት ስር ነው። በሁሉም ነገር ቻይ ነው አላሁ سبحانه وتعالى። በሱ ቁጥጥር ስር ነው ሁሉ ነገር። ለፈለገው ይሰጠዋል፣ ለፈለገው ደግሞ ይወስድበታል፣ ያነሳበታል ማለት ነው። ስለዚህ ከአላህ ነው መፈለግ ያለብን። العزة من الله ልቅና፣ ሸረፍ፣ ክብር፣ ትልቅነት ከአላህ ነው መፈለግ ያለብን፣ በሌላ ነገር አይደለም መፈለግ። ውድቅ ነው የሚሆነው፣ የትም ሊያደርስ አይችልም። يقول سبحانه وتعالى: قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። የሹሞች ሹም የሆንከው አላህ በላቸው፣ ሹመትን ለፈለግከው ትሰጣለህ፣ ሹመትን ከፈለግከው ሰው ታነሳለህ። وتعز من تشاء የፈለግከውን ታከብራለህ። وتذل من تشاء የፈለግከውን ታዋርዳለህ። በፈለግከው ነገር ደግሞ ቻይ ነህ አንተ። من كان يريد العزة ልቅና የበላይነት የፈለገ فلله العزة العزة جميعا ሙሉ ክብር ለአላህ ብቻ ነው ያለው። የሌላው በሙሉ ጉድለት ነው። ማንሳትም መስጠትም አይችልም። ሙሉ ዒዛ ሸረፍ ክብር ያለው አላህ ላይ ብቻ ነው። ወተሕሱሉ ልዕዘቱ ቢጣዓቲላህ ክብር በምን ይገኛል? አላህን በመታዘዝ ነው። ወልዐመል ሳሊሕ ጥሩ በመስራት ነው። ወልአኽላቅ በጥሩ ስነ ምግባር ነው። መልካም ተግባር ማለት ነው። መልካም ባህሪ ማለት ነው። አልኢስላም ቢአኽላቅ ልእስላም፣ በዲን ስነ ምግባራት እዛን መፈለግ ይቻላል። إنه لا يذل من واليت ولا يعز من عاديت። አላህ ዝቅ ያደረገው ያዋረደው ከፍ ሊል ክብር ሊያገኝ አይችልም። አላህ ያከበረው ከፍ ያደረገው ደግሞ ሊዋረድም አይችልም። አላህ ያዋረደውና ያሳነሰው ከፍ ሊል አይችልም ብለን ማመን ያስፈልጋል ማለት ነው። አልዕዘቱ ሂየ አልገለበቱ ወልቁዋ፣ የበላይነት ክብር ማለት ነው። ኃይል ማለት ነው። ዕዛ ድል ማለት ነው። ጥንካሬ ማለት ነው። ብርቱነት ጉብዝና ማለት ነው። ብዙ ትርጉሞች ይኖሩታል ማለት ነው። አነስሩ ወልዕዛ ቢየዲላህ። ታዲያ ይህ ሁሉ ድልና ዕዛ ክብር በአላህ ስር ነው። በአላህ ቁጥጥር ስር ነው። በአላህ ሹመት ስር ነው። ላ የኩኑ ኢላ ቢሰብሪ ወልጅድ፣ በጥንካሬና በትዕግስት እንጂ ይሄን ለማግኘት አይቻልም። ወልእጅቲሃድ፣ በጥረት እንጂ ይሄን ለማግኘት አይቻልም። ወሲቀቱ ቢላህ፣ በአላህ መተማመን፣ ወልኢማን ብሂ፣ በአላህ ማመን፣ ወልቅያሙ ቢአምሪሂ፣ በሱ ትእዛዝ መቆም፣ ወናህይህ፣ በሱ ክልክል መቆም፣ ወሰባቲ ዐለይህ፣ በዚህም ላይ ደግሞ መርጋት መጽናት ማለት ነው። ወልአመል፣ ተስፋ በማድረግ፣ ወተወኩል፣ በአላህ ላይ በመመካት፣ ወልየቂን፣ እርግጠኛ መሆን በአላህ ላይ፣ ቢአነ አላህ ናስሩን ሊዕባዲህ ልሙእሚኒን፣ አላህ ሙእምን የሆኑትን ባሪያዎች በትክክል የሚረዳ እዛ ክብር የሚሰጥ አላህ ብቻ መሆኑን የቂን በማለት፣ ወጠለቡ ነስር ሚንላህ ወዱዓ፣ እርዳታው እዛውን ማለት ነው፣ ድሉን ማለት ነው። የምንፈልገውን ሀጃ በሙሉ ከአላህ ላይ በመፈለግ ዱዓ በማድረግ አላህን መማፀን በዚህ ሊገኝ ይችላል። ወቢሃዛ ሰየንተሲሩ ልሐቅ፣ በዚህ ባህሪ፣ በዚህ እንቅስቃሴ፣ በዚህ ትግል፣ በዚህ ኢማንና የቂን ሐቅ ነስር ሊያገኝ ይችላል። ወየዝሐቁ ልባጢል፣ ባጢል ደግሞ ሊፈረካከስና ሊሰባበር ይችላል፣ ሊበታተን ይችላል። ኢነ ልባጢለ ካነ ዘሁቃ፣ ባጢል ደግሞ ምንድን ነው? ምንጊዜም መሰረት የለሽ ነው፣ ፈራሽ ነው ማለት ነው። ተረ ልባጢለ መሊአን ፊል አርድ፣ ባጢል ተንሰራፍቶ ታየዋለህ፣ ምድርን ሞልቶ ልታየው ትችላለህ። ገሊዘን፣ ጠንካራ ሆኖ ልታየው ትችላለህ። ዓሊያን፣ እንደ ተራራ ሆኖ ከፍ ብሎ ልታየው ትችላለህ። እድገቱ ደግሞ ፈጣን ሆኖ ልታየው ትችላለህ። እድገቱ ማለት ነው የባጢል የውሸት እድገት ማለት ነው። ሱብሓነላህ። ወላኪን ላ ተግተረ ብሂ፣ አትሸነፍበት፣ አትታለልበት። አዎ፣ ዝንባሌህ ወደ እሱ መሆን የለበትም። ሰባት በሐቅ ላይ ብትቸገርም ብትዋረድም ሐቅ ላይ መጽናት ይኖርብሃል። ወተራ ልባጢለ ሊወቅትሂ ወተራ ልሐቀ ሊወቅትሂ ዘሊለን ሐቂራ፣ ሐቅን ደግሞ በተቃራኒው በጣም የበሰበሰ፣ የመነመነ፣ የቀጨጨ፣ ያነሰ፣ የተዋረደ ሆኖ ዛሂሩን ልታየው ትችላለህ። ትንሽ ሆኖ ልታየው ትችላለህ። ወላኪነሁ ሸይአን ፈሸይአን የክቡር ወየኩኑ ዐዚዛ፣ ቀስ በቀስ እያደገ የሚሄድ መሆኑን ማወቅ ያስፈልግሃል። እያደገ እየበለጠ ነው የሚሄደው ሐቅ። ለጊዜው ነው ትንሽ ሆኖ የምታየው። ወየኩኑ ዐዚዘን፣ አሸናፊም ይሆናል። ሙንተስረን ባዕደ ሂን፣ ድል ከወቅት ከጊዜ በኋላ ድል የሚያገኝ ያለው ይሆናል። ፈልነኩን መዐል ሐቅ ዳኢመን፣ ሁልጊዜ ከሐቅ ጋር እንሁን። ሁልጊዜ ከሐቅ ለመሆን ጥረት እናድርግ። አላህ በእርዳታው በጥበቃው ከኛ ጋር ይሆናል። አላህ ከሐቅ ጋር ስለሆነ ከጊዜ በኋላም ቢሆን ሐቅን አላህ የበላይነት ዕዛ የሚሰጠው በመሆኑ ማለት ነው። እኛም ተያይዘን ከሱ ጋራ ከፍ የምንል ሰዎች እንሆናለን። ወነስቡቱ ዐለይህ መጽናት፣ በሐቅ ላይ መጽናት ያስፈልገናል። ወነጥሉቡ ልዕዘተ ወልከራመ ወነስረ ቢላህ፣ ይህንንም ድል ማለት ዕዛን፣ ልቅናን፣ ክብርን ከአላህ ላይ መፈለግ ያስፈልገናል። በሌላ ነገሮች ቁሳቁሶች አይደለም። በነፍስያ በሸይጣን በስሜት አይደለም። እነሱ በሚፈልጉት ነገር አይደለም። በአላህ ላይ እንፈልግ፣ በዲን እንፈልግ፣ በኢማን እንፈልግ፣ በኸይር ስራ እንፈልግ። አላህ ረሱል ባዘዙት በስነ ምግባር እዛና ከረም ሸረፍ እንፈልግ። በሐቅ ነገር እንፈልግ። ክብራችንን በሐቅ እንፈልግ። በባጢል ክብሩን የሚፈልግ መውደቂያውን አያውቀውም ማለት ነው። ይወድቃል። ሱብሓነላህ፣ ተራራው መስሎ ለጊዜው ሊታይ ይችል ይሆናል። ከፍ ብሎ ድልና ሸረፍን ያገኘ መስሎት ሊታየው ይችላል። ነኩኑ ፋኢዚና ኢንሻአላህ። አው ስኬታማዎች እንሆናለን። ስኬታማዎች እንሆናለን በሐቅ ከፈለግን ማለት ነው። ክብራችንን በሚገባው ቦታ አላህ ረሱል ባዘዙት ከፈለግን፣ በስነ ምግባር ከፈለግን፣ በሐቅ ከፈለግን፣ በዙልም አይደለም። ጥቅምህና ክብርህን በዙልም አይደለም፣ በውሸት አይደለም፣ በባጢል አይደለም። ቀብር ላይ፣ ዱንያ ላይ፣ አኼራ ላይ አንተን አዋርደውህ ከሰው ልጆች ሁሉ እንድትጠላ በሚያደርጉህ ነገሮች ላይ ክብርና ሸረፍህን መብትህንና ሐቅህን አልፎም ጀነትን የአላህ ውዴታና መግፊራ በዚህ ማግኘት የማይቻል መሆኑን ማወቅ ያስፈልጋል። በትክክል የቂን ማለት ያስፈልጋል። አላህ ባዘዘው ነው መንገድ ነው። አላህ ሐራም ያደረገውን በመተው ነው። ጥሩ ስነ ምግባራትን በመያዝ አልዕዘቱ ሊላህ ወሊረሱሊሂ ወሊልሙእሚኒን ወላኪነ አልሙናፊቂነ ላ የፍቀሁን ወላኪነ አልሙናፊቂነ ላ ያዕለሙን። ስለዚህ እዛ ማለት ክብር ማለት እውነተኛ ክብር ከሰው ጋር የማይመጣጠን የማይመሳሰል ክብር ለአላህ ነው ያለው። የሚገባው ለአላህ ነው። ኩራትና ክብር፣ ትልቅነት፣ ዐዘማ ይገባዋል። እውነተኛ ክብር ካለው ቦታ ነው ታዲያ እኛም ክብራችንን መፈለግ ያለብን። በባጢል ነገር ብንፈልገው መሰረት የለሽ ይሆናል፣ ይከስማል፣ ይወድቃል፣ ይጠፋል፣ እንድንጠላ ያደርጋል። ሱብሓነላህ፣ እድሜ የሌለው ይሆናል፣ ፋይዳ የለውም ማለት ነው። ፋይዳ የለውም ማለት ነው። ስለዚህ በተቻለን መጠን እዛ የምትለዋ ልቅና ክብር፣ የበላይነት፣ አሸናፊነት ማለት ነው። ስኬታማ ሆኖ መገኘት ከአላህ ላይ መፈለግ፣ በዲን መፈለግ፣ በዱዓ መፈለግ፣ በሰብር መፈለግ፣ በረሱል አኽላቅ መፈለግ፣ በሱና መፈለግ፣ ቁርአን ሐዲስ በሐቅ ነገር መፈለግ ያለብን መሆኑን ነው። ይሄ ትልቅ እዛ የሚለው ቃል ወይም ስነ ምግባር ነው። በዲን ላይ ትልቅ ቦታ ያለው ስነ ምግባር ነው። እዛን በውርደት አታገኘውም፣ በውሸት አታገኘውም፣ በሐራም አታገኘውም። ልቅናና ክብርን ማለት ነው፣ ድልን ማለት ነው። በአጠቃላይ ማዕናው ቁርአን ሐዲስ በከለከለው እምነትህ በከለከለው ነገር ብትፈልገው ለጊዜው ይመስል ይሆናል፣ ያገኘኸው ሊመስልህ ይችላል። ወላክን መሰረት የለሽ ይሆናል ማለት ነው። መሰረት የለሽ ይሆናል። ስለዚህ ወንድሞቼና እህቶቼ እዛችንን ጥሩ ስነ ምግባር መሆኑን አውቀን እዛ በሌለው ነገር ዲን በጠላው ስነ ምግባር በማይፈለግ ሰው ልጆች በማይፈልጉት መላኢካ ዲን አላህ በማይፈልገው ባህሪ ለመፈለግ መጣርና ማሰብ የለብንም። ወራዳ በሆኑ ተግባሮችና አስተሳሰቦች ስራዎች፣ ጠፊ በሆኑ ነገሮች፣ ቋሚ ባልሆኑ ነገሮች ዒዛን መፈለግ የለብንም። የዛሬው ትምህርታችን በዚህ እናበቃለን። በሚቀጥለው ርዕስ እንገናኛለን። የሰማነውን በተግባር የምናውል ሰው አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።